How to do a column in a document. So let's see እንዴት document ን መስራት እንደምንችል እናያለን ማለት ነው በ Microsoft Word ኣችን ላይ። ስለዚህ በቀጥታ እንግዲህ የምታዩት document ኣችን ሁለት ገጽ ያለው document አለን ማለት ነው። ስለዚህ Microsoft Word document ኣችን ላይ በቀጥታ አሁን by default home ላይ ነው የሚያሳየን። Home menu ላይ ወይም ribbons ላይ ያሳየናል። Then እዚህ ውስጥ ለመግባት page layout ላይ እንገባለን። Page layout ላይ ከገባን በኋላ እንግዲህ በዚህ በምታዩት መልኩ themes የሚል አለ፣ page setup የሚል አለ። Under the page setup there are different sub menus. So እዚች ላይ column የምትለውን፣ columns የምትለውን click በማድረግ፣ ፕረስ አድርገን በመጫን ወይም click በማድረግ የተለያዩ አማራጮችን ይሰጠናል። እንግዲህ እንደምታዩት እቺ colorful የሆነችውን ፕረስ ስናደርጋት የተለያዩ አማራጮች ይሰጡናል። ስለዚህ እኛ እንደምንፈልገው one column ነው። ስለዚህ እኛ አንድ column የነበረውን ወደ ሁለት column by default እንግዲህ በቀጥታ እዚህ ላይ two የሚለውን click ስናደርገው በዚህ መልኩ ያደርግልናል። ከዚህም በተለየ እኛ ካስፈለገን three column ካስፈለገን በ three column በዚህ መልኩ እንደዚህ መከፋፈል እንችላለን ማለት ነው በቀላሉ። ሌሎችም ከዚህ በተለየ መልኩ ደግሞ column ላይ ቀጥታ በመግባት እንደምታዩት እዚች more columns የምትላለች። ስለዚህ መጀመሪያ one column ላይ እናድርገውና እንግዲህ more column ላይ ገብተን እኛ በ line ና without line and within a line የሚል አለ። ከመስመር ውጭና በመስመር ላይ መሀል ላይ ከፍለን column እንሰጣቸዋለን ማለት ነው። ስለዚህ እንግዲህ እዚህ እንደምታዩት በመካከላቸው ምንም አይነት line እንዲኖር ነው እንዳይኖር ነው የምንፈልግ። ስለዚህ number of columns የሚለን አለ። እዚህ ላይ መጥተን ከፈለግነ በቁጥር መጻፍ እንችላለን። Unless ከዚህ ላይ እንደምታዩት እችኛዋን ሁለትን መምረጥ እንችላለን። ስለዚህ without a line ካልነ እዚች ላይ line between የምትለውን እችኛዋን ፕሬስ አድርገን አጥፍተን እዚህ ላይ ምንም ማድረግ እንችላለን ማለት ነው። Apply to the whole document ይለናል። ሁሉንም አጠቃላይ document ወይ ነው ወይስ current ነው የሚለውን አሁን ከዚህ ላይ እንደምታዩ ሁለት page ነው ያለን። የመጀመሪያውን page አድርግልን ማለት እንችላለን። ስለዚህ the point forward the whole document የሚል አለ። ስለዚህ the point forward የሚለውን እኛ ብንመርጠው የመጀመሪያውን ብቻ ምን ያደርግልናል? Without a line፣ ምንም አይነት line በመካከላቸው ሳይኖር ነገር ግን ከሁለት ይከፍልልናል ማለት ነው። ስለዚህ okay የምትለውን ስንጫን በዚህ መልኩ ሁለት በሁለት line ያስቀምጥልናል። እስኪ ወደ ሁለተኛው ስንሄድ እንግዲህ ይህንን ጽሁፎች እዚህ በላይስ ቢሆኑ ለምሳሌ ስለዚህ በዚህ መልኩ እንግዲህ እንደምታዩት document በሁለት document ሁሎችንም እንደዚህ የምንፈልጋቸውን ምንም አይነት በመካከላቸው መስመር ሳይኖር ነገር ግን ቁጥሮች ማንኛውም ጽሁፎች ወይም በ Microsoft Word ላይ የሚገኙትን በዚህ መልኩ ጽፎ በሁለት column ያስቀምጥልናል ማለት ነው። በሁለት ረድፍ ያስቀምጥልናል። እኛ ከፈለግን ደግሞ አሁንም በዚህ ላይ መሀል ላይ መስመር እንዲኖረው ያስፈልገናል ብለን ካሰብን እዚህ ላይ እንግዲህ more የምትለው፣ more columns የምትለው መጥተን በቀጥታ ፕረስ በማድረግ ወይም click በማድረግ አማራጮች ይሰጠናል። ስለዚህ እዚህ ላይ እንግዲህ መጥተን line between የምትለውን እንመርጣታለን ማለት ነው። ከመረጥን በኋላ this section ይለናል። ስለዚህ this section ብቻ ከሆነ this section፣ the whole section ከሆነ the whole document፣ ሁሉንም document ካልኩ ሁሉንም document እንዲያደርግልኝ አደርግና መጨረሻ ላይ okay የምትለውን click ሳደርግ በዚህ መልኩ እንግዲህ እንደምታዩት መካከላችን ላይ እንደምታዩት መስመር ሰራልን ማለት ነው። በመስመር ከፈለልን ማለት ነው የምንፈልገውን። ስለዚህ በዚህ መልኩ እየከፋፈልን ማንኛውንም በተለያዩ ዘርፎች ወይም column ኦች መከፋፈል የምንፈልጋቸው Microsoft Word ላይ ያሉ ጽሁፎችን በተለይ Article ኦችን ስንሰራ ለመከፋፈል እንደዚህ አይነት ነገሮችን እንጠቀማለን። ስለዚህ መስመር ያለው ከሆነ በዚህ መልኩ እናስቀምጣለን። More than two፣ ከዛ በላይም ከፈለግነ እኛ እዚህ ላይ መጥተን ምን ማድረግ እንችላለን ማለት ነው። አሁን እስከዚህ ላይ እንግዲህ እንደምታዩት በሶስት column ይለናል። Three የሚለውን ብናደርገው በሶስት ምን ያደርግልናል ማለት ነው፣ ይከፍልልናል። ነገር ግን ከዚህ በላይ ደግሞ እኛ መክፈል ካስፈለገንስ ምን ማድረግ አለብን የሚለውን እዚህ ላይ more የምትለው ላይ በመግባት እዚች ላይ three የምትለውን እንመርጣለን። Three የምትለውን ከመረጥን በኋላ እዚች ላይ without line and within line between columns፣ ስለዚህ በ column ኦች መካከል እዚች ላይ ደግሞ whole document የሚል ካለ እኛ ሁሉም document ነው፣ this document, this section ነው የሚለውን እኛ እንመርጥና click ስናደርገው በዚህ መልኩ ይመርጥልናል። ነገር ግን እኛም በሶስት ሶስቱን ሁሉንም document ኦች ሁለት ገጽ ነው ያለው፣ ሁለቱንም ገጽ ነው በቀጥታ whole document ኡን ምን እንዲያደርግልን ያደረግነው፣ column ወይም line እንዲሰራልን ያደረግነው። ነገር ግን አንዱን ብቻ ማድረግ እንችላለን። በዚህ መልኩ column ላይ እንገባለን። በቀጥታ more የምትለው ላይ በመግባት እኛ የምንፈልገው ሁሉንም ሳይሆን this section፣ እችኛዋን section ብቻ ነው፣ the whole document ይሆን እችኛዋን section ብቻ ነው ካልነ this section የምትለው ላይ ብቻ አድርገን okay ስንል ሌላው ላይ ምን ይሆናል ማለት ነው። እኛ አሁን መጀመሪያ ሁሉንም ነው ያደረግነ። ሁሉንም ስላደረግነ እንደተመረጠ ነው። ስለዚህ ይህንን መጀመሪያ ወደ ምን መቀየር አለብን? ወደ column one፣ ወደ አንድ column እንቀይረውና እንግዲህ እንደምታዩት ይህ በአንድ column ነበር የተቀመጠ፣ በሶስት column ነው የተቀመጠ። ይህን በሶስት column የተቀመጠውን በአንድ column እንዲቀመጥልን ወደ ድሮ እንዲመለስልን አደረግነ። እንደዚህ እንደምታዩት ወደ አንድ column ከቀየርነ በኋላ እኛ አንዱን page ብቻ፣ ሶስት page ኦች አሉት። ከሶስቱ page ውስጥ እንግዲህ አንዱን page ብቻ በአንድ column እንዲያስቀምጥልን፣ በሶስት column እንዲያስቀምጥልን ከፈለግነ more የምትለው ላይ ከገባን በኋላ ቀጥታ three columns የምትለውን ፕረስ ካደረግነ በኋላ ወይንም በቁጥር number of column የምትለውን እዚች ላይ መጥተን ሶስት ቁጥር የምትለውን መጻፍ እንችላለን። Then line between፣ በመካከላቸው line እንዲኖር እንፈልጋለን። ስለዚህ የሚደረገው ምንድነው ይለናል። እዚች ላይ apply to የምትለው ላይ መጥተን በመምረጥ this section የምትለውን የመጀመሪያውን page ብቻ እንዲያደርግልን የሚለውን ከመረጥን በኋላ okay የምትለውን click ስናደርግ የሚያደርግልን አንዱን ገጽ ብቻ ይሆናል ማለት ነው። አንዱን page ይሆናል። ስለዚህ ወደ ታች ያሉ page ኦች ምን ይሆናሉ ማለት ነው? Apply አያደርጋቸውም ማለት ነው በተመሳሳይ። ስለዚህ ከዚህ በላይ የሆኑ እንግዲህ by default የተቀመጡ column ኣችን ላይ እንግዲህ እንደምታዩት በአጠቃላይ by default ሶስት column ነው ዝም ብሎ የተጻፈ ያለ። ነገር ግን ከሶስት በላይ እኛ ማድረግ ብንፈልግ እዚች ላይ more ላይ በመግባት አሁንም በድጋሜ እዚች ላይ እንግዲህ ከተጻፉት ውስጥ one column፣ two column፣ three and left and right የሚል ተቀምጦልናል። ነገር ግን ከዛ በላይ የሆኑ column ኦች ካሉ number of column የሚለውን መጥተን እዚህ ላይ በቀጥታ በመጻፍ በምን ማድረግ እንችላለን? ለምሳሌ four የሚል column ካለ በቁጥር እንደዚህ ጽፍና finally this section፣ የመጀመሪያውን section ብቻ አድርግልኝ ብዬ finally ምን አድርገዋለሁ? Okay የሚለውን ፕረስ ባደርገው በዚህ መልኩ እንግዲህ እንደምታዩት በአራት column ከፋፈልልኝ ማለት ነው። በአራት column ከፋፈልልኝ። እንግዲህ ይህን ይመስላል ማለት ነው። በቀላሉ እንዴት Microsoft Word ኣችን ላይ በመግባት እንዴት column ን መፍጠር እንደምንችል በቀላሉ Microsoft Word ላይ home Microsoft Word ኣችን በመክፈት page layout ላይ በመግባት page layout ላይ page setup ከሚለው column ላይ በመግባት በቀላሉ መስራት እንችላለን ማለት ነው። So thank you for watching this video. Please subscribe, share and comment if the video is interested and necessary for you. Please subscribe and share.